ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ዛሬ በጣም ደስ ይላል። አልሐምዱሊላህ እኔ በጣም ደስ ብሎኛል። ሁላችሁም ደስ እንደሚላችሁ እርግጠኛ ነኝ። ማለት በሰዓቱ ሁላችንም ስለተጨናነቅ እቺ ልጅ ያው አስታወሳችኋት አይደል? አኪድ ታስታውሳላችሁ። ፋሲካ ዩቱብ ለቀው ነበረ ከዚህ በፊት ያው ታማ ልጁ ያው ልጇም በጅብ ተበልቶባት ነበረ ታስታውሳላችሁ ከዚህ በፊትና እንግዲህ እኔ ከሚዲያ እንትን የምላቸው ሰዎች ያው የሌላ ጉዳይ እንደዚህ ተጀምሮ የት እንደደረሰ ያው እስካሁን የለም። አንደኛው ደግሞ የዚች ልጅ መረጃ ጠብቅ ነበረ። ያው ሕክምና እንዳለች ተናግራለች። ግን አንዳንዴ ደግሞ እንደዚህ ያለችበትን ሁኔታ information ማሳወቁ ጥሩ ነውና ግን በመጨረሻው አሁን ያው አልሐምዱሊላህ በጣም በጥሩ ሁኔታ እንደምትገኝ ፋሲካ ዩቱብ ነግራናለች። እና ልጅቷ ራሱ ወላሂ ስታዩት ማሻላ ተባረከ ረህማን በጣም በጣም ነው እንደ መጀመሪያ ምናምን የምታናገረው ነገር ታውቃለች። በቃ ወደዚህ መልሷታል እና አልሐምዱሊላህ ሱም አልሐምዱሊላህ እንግዲህ አላህ ምስጋና ይገባው እዚህን ደረጃ ያደረሳት። እንግዲህ በሚቀጥለው ደግሞ ሙሉ አፍያዋን ወደ ራስዋን ተመልሳ አሁን ራሱ ስታወራ ደህና ነኝ አመሰግናለሁ አላህ ይስጣችሁ ምናምን ስትል የምር እንዴ ከዚህ በፊት አይታችኋል እንዴት እንደሆነ ሁኔታዋን፣ እጇን ታስራ እግሯን ታስራ ሁሉም ነገር አይታችኋል። እኔ አልነግራችሁም ያለው ነገር በዛን እንደዚህ እያለች አሁን ደግሞ እዚህ ደረጃ ደግሞ መድረሷ ወላሂ በጣም ነው ደስ የሚለውና እኔ ደስ ብሎኛል። አልሐምዱሊላሂ እንኳን ደስ አላችሁ፣ እንኳን ደስ አለን። አኪድ በዚህ ደስ የማይለው ሰው ካለ ሰይጣን ብቻ ነው ብዬ ነው የማስበው። እኔ በጣም ደስ ብሎኛል። ያው ወንድሟ እንዳሳከማት አሁንም ደግሞ ወንድሟ ከሷ ጋር እንደሆነ ነው አይታችሁት ከሆነ ቪዲዮ ታናሽ ወንድሟ ነው እና ያው ወንድም መከታ ነው የአባት ምትክ ነው ይባለውና እውነት ነው። ስራ የለቀቀ ያው ግድ ነው። ስራው ለቆ እህቱን ማስታመም ግድ ነው። በአሁኑ ሰዓት ደግሞ አይደለም ስራ ፈታችሁ ስራም እየሰራችሁ ኢትዮጵያ እንትን ታውቁታላችሁና አሁን ግን ራሱን ስራ ትቶ ሙሉ ለሙሉ እህቱን እያሳከመ ነውና በጣም ደስ ይላል። አላህ ኸይር ጀዛህን ይክፈለ። ያው እህትህም ብትሆን አንዳንድ እኮ እህቱን አውጥቶ የሚጥልም አለ አለ እንዴ ስንቱ የተበሉ አሉ። ስና ደግሞ እንደዚህ ደግሞ ወንድም አሉ ብዙ ወንድሞች ማለት ነው። ወንድም መከታ ነው እንደምታውቁት የአባት ምትክ ነው። ያው አባት ቦታ ይተካል ወይ ባይተካም፣ ግን የአባት ምትክ ነው ወንድም። እሱን እያሳከማት ነው ያለ። ግን አሁንም እርዳታ እንደሚፈልጉ ነው። እርዳታ ያስፈልጓቸዋል። የእኛን እርዳታ አምስትም አስርም ቢሆን ያው መናቅ የለብንም እና እነሱ ጋር ሲደርስ ዋጋ አላቸው። ማለት ቤት ኪራይ አለ። ያን የሕክምና ተብሎ የተሰበሰበው ብር ነበረ። አሁን ቤት ተከራይተው በቤት ኪራይ ነው ያሉት። እዛ ላይ ደግሞ ቀለባ ላይ የራሳቸውን ወጪ ታውቃላችሁ እና ቤት ተከራይታችሁ ያላችሁ ሁሉንም ነገር ማለት ነው። ሌላው ደግሞ ያው የሚሰራ ነገር የለም ተሰርቶ የማይጨመርበትም ሀታ በቀለብ ራሱ በገጠር የሚመጣ ነገር የለም። ከዚህ በፊት ስለ ቤተሰቦቻቸው ስለ አባቶቻቸው ተናግሯል አባትየው። እነሱም ተፈናቃይ እንደሆኑ ሁሉም ንብረታቸውን ተፈናቅለው ንብረታቸውን ትተው ተጠልለው እንዳሉ ከዚህ በፊት ፋሲካ እንደዚሁም ደግሞ አባትየው ተናግሯል እንደምናውቀው ማለት ነው። አንዳንዴ እንደዚህ ታሞ በከተማ ተከራይታችሁ ስትቀመጡ ገጠር አካባቢ ደግሞ ቀለብ አንዳንድ ነገር ሲረዳ የሆነ የአንድ ቦታ እንትን ይሆንና አሁን እነዚህ ልጆች ምንም ገጠርም ላይ የሚረዳ ነገር የለም። ምንም ለምንድን ነው አልተረዳችሁም? ቀለብ ራሱ ቢያንስ ለምን አልመጣም ስትለው ያው እንደሌለ ነው ልጆች ተናግረው ያው አቅም እንደሌላቸው ነው። ግን በፊት በፊት ተናግሯል። የራሳቸው ራሱ እንዴት እንደሚኖሩ ተጠልለው እንደሚኖሩ ነው አባትየው ተናገሩ ማለት ነው። እና አሁንም ይሄን ቤት እንደተከራዩ የቀለብም ያለው ያን በሕክምና ተብሎ የተሰበሰበ ብር ነውና እቺ ልጅ እንደዚህ በዚህ ሁኔታ ካየናት ደግሞ ያው ሕክምና ማላት ቀጠሮ ማላት ነው አለች። ሕክምና እየተከታተለች ነው፣ መድኃኒትም እየወሰደች ነው። አሁን በጣም አሪፍ ሁኔታ ነው አለችው እንደምትታይ ማለት ነው። እንግዲህ የበለጠ ደግሞ አላህ ሙሉን ጤናዋን መልሶላት የምናያት አላህ ያደርገን። እዚያ በቃት እሱ አልሐምዱሊላሂ። ግን አሁንም የእኛ ድጋፍ ተሻለች ማለት ነው። እኛ ልንንቀው አይገባም። አስርም አምስትም እነሱ ጋር ሲደርስ በጣም ብዙ ዋጋ አለው እና አሁንም እጃችንን እንዘርጋላቸው ባለን አቅም ማለት ነው። ደስ ስላላቸው በጣም ነው ደስ የሚላቸው። ያው መጀመሪያ ከዚህ በፊት ያየነው ወንድሟ ነበረ፣ ትልቅ ወንድሟ። አሁን ያው አባትየዋም ያም ወንድሟ ከእሷ ጋር እንዳልሆኑ አልተገባባንም ነው ያለች። እንግዲህ አንዳንድ ነገሮች ከዚህ በፊት ነግራናለች፣ በብር ጉዳይ በሚገባው ሂሳብ፣ እንዲሁም ደግሞ በግሩፑም አንዳንድ ወሬ አመላሻሾች ብዙ ብር እንደገባ በዛ ሰዓት ተናግራለች ማለት ነው። በዚህ በዚህ ያልተጋባቡ ይመስለኛል። ብር እንደተሰበስበው ደውላችሁ የምትነግሩ የቤተሰብ ያው ተደብቆ አይደለም ግን ከዛ በላይ እንደሆነ በጣም ብር እየገባ እንደሆነ አንዳንድ ደግሞ በግሩፑም ላይ ለመስጠት ሳይሆን በየቦታው አሉ እነዚህ የወሬ አመላላሾች በማያገባቸው ደግሞ ከፋሲካ ጋር እንትን ያላቸው ደግሞ ያው ብዙዎቹ እንደሚወዷትም የማይወዷትም አሉና በዛ በዛ ተነሳ ብዙ መረጃ ያልሆነ ነገር ሆነ በስማችሁ ብር የተሰበሰበ ነው ብሎ በዛ ሰዓት ብዙ ተናግራለች። ስለነሱ አሁን መደግመ አልፈልግም እዚህ ጋር ማለት ነው። በዛ በዛ ምክንያት ያው ሳንገባባ ቀርተናልና እኔ ያለውን ብር ያው አውጥቼ ዝም ብዬ አልሰጥምና ሕክምናው እንደምትከታተል እስካለ ድረስ ብሩ እስከሚያልቅ ድረስ ይህን ወንድሟ ደውሎ አለፍትነው ለኔ ስጭኝ ብሎኝ ያው ሰጥቼው እየተከታተልኩትም የሚያስፈልገውም እያወጣን ነው የዚህ ደረጃ ያደረሰችና ያው ከአባቷም ከመጀመሪያው ሚዲያ ላይ ካየነው ወንድሟ የጊዜው ከነሱ ርቀው እንዳሉ ልጅቷም ሕክምና እየተከታተለች እንደሆነ አሁንም ደግሞ የእኛን እርዳታ እንደሚፈልጉ ሙሉ ደግሞ ቪዲዮውን ወንድሟም ያለው እንደዛ ነውና አመስግነዋል። በጣም ነው ወንድሟ፣ እሷም አመስግናለች። ያው አሁንም የእኛን እጅ ስለሚሹ አሁንም ያለን ነገር እንዘርጋላቸው። ትንሽ ነው ትልቅ ነው አንበል። እንግዲህ የዚህም ሁሉም እንትን አለች ከአላህ በታች ፋሲካ ነችና እንግዲህ ሰውን ያላመሰገነ አላህን አያመሰግንም የሚባል እንትን አለና ፋሲካ ብዙ አጋጣሚ አላህ ኸይር ጀዛሽን ይክፈልሽ የምትሰሪው ነገር። አንዳንዶቻችሁ ያው እውነት የማትወዷላችሁ የምትጠሏትም አላችሁ። እንግዲህ ሁሉም ሰው አይወድም እና የሚጠላም ስላለ የምጠላችኋት ምናምን አለንም እና የሚወድ ሁሉም ያው የሚጠላም ስላለ አላህ ኸይር ጀዛሽን ይክፈልሽ። በዛነትን አውጥተሻል ከአላህ በታች አንቺ ነሽና እናመሰግናለን ማለት ፈልገውን አላህ ሙሉ አፍያ ይመልሰላት። ይህን እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like አድርጉ።